PCI እንግዲህ replaced የሆነው በምንድን ነው? በ PCI-X ነው ማለት ነው። PCI-X እንግዲህ በቃ የ PCI የተሻለው version ኑ ነው ማለት ነው። ይሄም ግን ብዙ አልቆየም። በ latest በሆነ ደግሞ replace ተደርጓል። የ PCI-X አንዳንድ ጠቃሚ ነገሮችን እኔና ምን አይነት እንደሆነ PCI-X እናያለን። PCI-X አንደኛው የተሻሻለው ነገር ምንድን ነው? 64 bit ሆነ። ቅድም PCI ምን ነበረ? 32 bit ነበረ። በእያንዳንዱ ሰከንድ data ማስተላለፍ የሚችለው 32 bit ኦችን ነበረ። ይሄኛው ግን ስንት ማድረግ ይችላል ማለት ነው? በ64 bit ማስተላለፍ ይችላል ማለት ነው data ዎችን። Speed ኡ ግን same ነው። ያኛው 33 ነበረ፣ ይቅርታ፣ ይሄኛው 133 ነው ማለት ነው። የቅድሙ 33 ሜጋሄርዝ ነበረ የሚፈጥነው የትኛው PCI slot። PCI-X ደግሞ speed ኡ 133 ነው። Data ደግሞ የማስተላለፍ rate ኡ ደግሞ 64 bit ኦችን በሰከንድ ነው ማለት ነው። እሺ፣ ይሄኛው ቦርድ ሲሰራ backward compatible port ተደርጎ ነው የተሰራው። ይሄንን ቃል ብዙ ጊዜ ትሰሙታላችሁ በኮምፒውተር ውስጥ፣ backward compatible። Backward compatible ማለት አሁን የተሰራው በዚህ አሁን በማወራችሁ ሰዓት ላይ አንድ ነገር ቢሰራ ያ የተሰራው ነገር ያን እቃ ከመሰራቱ በፊት የተሰሩትን እቃዎች በዛ በተሰራው port ላይ በተሰራው እቃ ላይ መጠቀም የምንችል ከሆነ አሁን የተሰራው ነገር ምን ይባላል? Backward compatible ነው። Old የሆኑ እቃዎችንም still መጠቀም ያስችለናል ማለት ነው። በዚህ በ PCI-X slot ላይ፣ slot ማለት እንግዲህ እነዛን ካርዶች የምንሰካበት ቦታ ነው ብለናል። እነዚህ ካርዶችን የምንሰካበት ቦታ PCI-X የተባለው አዲስ የተሰራው ከ PCI ቀጥሎ የመጣው ቦታ ላይ ማንን መሰካት እንችላለን? Old ኡን። የ PCI-X old ማን ነው? ወይም ደግሞ የበፊቱ PCI ነው። ስለዚህ PCI ካርዶችን አምጥታችሁ PCI-X ላይ ብትሰኩ ይሰራሉ ማለት ነው። ምክንያቱም ምን ስለሆነ ነው? Backward compatible ነው ማለት ነው። ስለዚህ backward compatible ከተባለ ይሄ ነው። በሶፍትዌር ደግሞ ላስረዳችሁ። ሶፍትዌር ላይ በ2007 ሰርታችሁ አንድ ስራ በ2007 ሰርታችሁ ወይም ደግሞ በ2003 ቀለል አድርግላችሁ 2003 ላይ አንድ Word ሰርታችሁ መጥቶ በ2007 ሶፍትዌር ላይ ለመክፈት ስትፈልጉ ቢከፍትላችሁ ይከፍታል። ሲከፍት ምን ይባላል? ያ Word 2007 Word backward compatible ነው። ማለትም የተጠቀማችሁ ሶፍትዌር 2007 ነው፣ ግን ያን የከፈታችሁት document ስንት ነው? 2003 ነው። ስለዚህ ይሄ 2007 የተጠቀማችሁት Word software 2003ን ሄዶ መክፈት ስለቻለ ምን ይባላል? Backward compatible ነው። የድሮውን ከሱ በፊት የነበረውን product ከሱ በፊት የነበረውን ምርቶች መጠቀም ትችላላችሁ ማለት ነው። ስለዚህ backward compatible ማለት በቀላሉ ይህ ነው ማለት ነው። እሺ፣ ስለዚህ PCI slot ን መጠቀም ትችላላችሁ። ሌላው ነገር አንዳንድ motherboard ኦች ላይ PCI-X ን እና PCI slot ን ታገኛላችሁ አንድ ላይ ማለት ነው። PCI slot እንዳያችሁት ብዙ ናቸው፣ አንድ ብቻ አይደለም፣ ሶስት አራት ይሆናሉ። አንዳንድ ቦታ አምስትም ይሆናሉ። ከነዚህ ውስጥ ማለት ነው ከነዚህ PCI ቅድም ካየናቸው በእንትኑም እያሳየኋችሁ PCI-X ን፣ የ PCI-X ማለት ደግሞ ይሄ ነው። PCI-X ን እንግዲህ በጣም እንደሚመሳሰል ጠብቁ፣ ምክንያቱም almost the same ነው። ከ PCI ን replaced አድርጎት የመጣ ነው። አንድ ነው እንግዲህ በአይናችሁ አይታችሁት የምትለዩት ነገር አይደለም፣ ተመሳሳይ ናቸው። ግን PCI-X ኦች ደግሞ እነዚህ ናቸው። PCI ምን ሆነው revised ሆነው የተሰሩት ማለት ናቸው። እና አሁን ለምሳሌ በዚህ ቦርድ ላይ ወደ አምስት የሆኑ PCI slot ኦች አሉ። ከነዚህ ውስጥ እነዚህን ብታያቸው ብታነቧቸው፣ እነዚህ እዚህ ጋር የተጻፉ ጽሁፎች አሉ። በተለይ በዚህ በግራ በኩል የተጻፈ አለ። እነዚህን ብታነቧቸው ሁሉም PCI እና ሁሉም PCI-X አይደሉም። ከነዚህ ውስጥ የተወሰነ PCI አለ፣ ከነዚህ ውስጥ ደግሞ የተወሰነ PCI-X አለ። ስለዚህ አሁን እናንተ ሁለት አምስት port አላችሁ። ሁለት ካርድ ገዝታችሁ አንዱን PCI-X ላይ እና አንዱን PCI slot ላይ ብትሰኳቸው function ኣቸው the same ነው። PCI-X ላይ የምትሰኩት እቃ PCI ላይ የምትሰኳቸውን የነበሩት ናቸው። እነ keyboard፣ እነ mouse፣ እነ video card፣ እንደዚህ ነገሮችን፣ internet cable፣ network cable፣ ካርዶችን፣ እነዚህን ካርዶች ነው የምትሰኩበት። ስለዚህ አምጥታችሁ አንዱን ካርድ PCI ላይ አንዱን ካርድ ደግሞ PCI Express slot ላይ ብትሰኳቸው ቦርዱ የሚያነበው ፍጥነት የማንን ነው? የ PCI ን slot ነው። በቃ default አድርጎ ወይም ደግሞ ስራውን የሚሰራው በ32 bit እና በ33 megahertz speed ነው እንጂ አሁን አዲስ latest የመጣው ወይም ደግሞ ከ PCI ቀጥሎ የተሰራው PCI X የሚጠቀመው 64 bit ስለሆነ እና speed ኡ ደግሞ 133 ስለሆነ በሱ አይሰራም። በ PCI ነው፣ በ base ኡ ነው የሚሰራው እና በ default የሚሰራው በዛ ነው። ስለዚህ እናንተ ካርድ ስትገዙ PCI እና PCI Express ን ከከተታችሁ አንድ ላይ፣ ይቅርታ፣ PCI እና PCI X ን አንድ ላይ ከከተታችሁ የሚሰራው በ old ኡ speed ነው። ግልጽ ነው አይደል? ግልጽ ነው ብዬ አስባለሁኝ። ጥያቄ ካለ በ comment ላይ መጻፍ እንዳትረሱ ማለት ነው። ስለዚህ የሚሰራው በ old ኡ ነው፣ በ PCI speed ነው የሚሰራው ማለት ነው። እና እነዚህን የመሳሰሉ ናቸው። PCI X 2.0 የሚባል version አለ። ይሄኛው ደግሞ speed ኡ ትንሽ በጣም ፈጠን ያለ ነው። PCI X አይነት ሆኖ ግን version ኑ ያደገ ነው እና speed ኡ 266 megahertz speed አለው። በጣም ከበፊቱ ከ PCI X ከራሱ ፍጥነት አለው። PCI X normal ኡ 133 ሲሆን ይሄ ደግሞ PCI X 2.0 የተባለው version ደግሞ 266 ምን አለው speed አለው፣ ሜጋሄርዝ እስከ 533 ሜጋሄርዝ እንትን ይላል ማለት ነው። እሺ፣ አሁንም ይሄ PCI X በምን ተቀይሯል? በ PCIe በሚባል ደግሞ ተቀይሯል።